በዱንያ አይሞኝም፣ በዱንያ አኺራውን አይሸጥም፣ በዱንያ ዲኑን አይለውጥም አሉ። ይሄን ያረገ فقد استحيا من الله፣ በእውነት ሐያ አለው፣ ጌታውን አክብሯል፣ ከአላህ ሐያ አድርጓል የሚባለው ይሄ ሰው ነው ይላሉ። ኢማሙ አሕመድና ትርሚዚ የዘገቡት ሐዲት ነው ይሄ ሐዲት። ስለዛ አንድ ሰው ሐያ ሲኖረው ምን ይኖረዋል ማለት ነው? የአላህን ኒዕማ ይመለከታል። የአላህን ኒዕማ፣ የአላህን ጸጋ ዋጋውን ያውቃል። እያንዳንዱን ነገር ማለት ነው። አንድ ሰው እኮ ላንተ ምንም አይነት ውለታ ቢውልልህ በአላህ ስብሓነሁ ወተዓላ ነው። አላህ እኮ ላንተ የዋልልህ ነገር ተቆጥሮ እኮ አይዘለቅም። ቅድም እንዳልነው በዛው ልክ ደግሞ አላህ የያዘልህ በላእ ብዙ እኮ ነው። አላህ ያነሳልህ ችግር ብዙ እኮ ነው። ታመህ አላህ ሽሮሃል። በጣም ተጨንቀህ አደጋ ውስጥ ገባሁ ብለህ በጣም በጭንቅ ውስጥ ሁነህ አላህ እስክትረሳው ድረስ ያንን ነገር ረስተኸዋል። እንደ ተጨነቅክ ራሱ አላስታወስክም። አንተ ትተኸዋል። በቃ ጠብቆህ ማለት ነው። ችግር ደርሶብህም አንስቶልሃል። ሊደርስብህ ያለንም ችግር ይዞልሃል። ሌሎች ላይ የደረሰን ችግር አንተን ጠብ ታድጎሃል አላህ። ለሌሎች ደግሞ ያልተሰጠ ብዙ ነገር ተሰጥቶሃል አንተ። ይህን ሁላ መመልከት፣ በዛው ልክ ደግሞ አንተ በሚገባው አላህን አለመገዛትህ፣ በሚገባው አላህ ስብሓነሁ ወተዓላን ትእዛዝ አላነሳህም፣ በሚገባው አላህ የከለከልህን አልተከለከልክም፣ በሚገባው በአላህ ትእዛዝ አልተገራህም። በነፍስያህ ነው። ሰዎችንም ስትቀርባቸው አንተ በፈለከውና በስሜትህ በሙድህ ነው የምትሄደው። ስትርቃቸውም በሙድህ ነው፣ ስታደርግም በሙድህ ነው። በስሜትህ በፍላጎትህ ላይ የተመሰረተ ነው። ሐታ ዒባዳው ላይ ራሱ አንተ በፈለግከው መልክ፣ አንተ ባስደሰተህ ሁኔታ ዲኑን እየተገበርክ አየህ፣ ብዙ ተቅሲር አለብህ። ይህም መመልከት ያስፈልጋል ማለት ነው። ሀያ ማለት ይሄ ነው። ሽክሩን አላደረስክም፣ አላህ ኒዕማ ውሎልህ። አንድ ሰው በተፈጥሮውም ሀያ ከሌለው አላህን በማወቅ፣ ወደ አላህ በመቃረብ፣ በመማር፣ ነገራቶችን በማስተዋል ሀያኡ እንዲጨምር ካላደረገ፣ ሀያ ከሌለው ሲጀመር ከመጥፎ ነገር የሚከለክለው ምንም አይነት ነገር የለም። ያንን መጥፎን ነገር ማድረግ አለመቻሉ ብቻ ነው የሚከለክለው። አያችሁ፣ እንዲህ አይነት ሰው እንዳንሆን መቼ መጥፎን ነገር ላለመስራት አለመቻሉ የሚከለክለው ሰው ማለት ከዚህ የወረደ ፍጡር የለም ማለት። ጥሩን ነገር ለማድረግ ውስጣዊ የሆነ የራሱ የሆነ የሚያነሳሳው ነገር የሌለው ሰው ማለት የመጨረሻ ወራዳ መክሉቅ ማለት፣ ወራዳ ፍጡር ማለት እዛ ነው የሚደርሰው ሰውየው ሐያ ከሌለው። ያ ጀማዓ ልብ ልንል ይገባል። ኢማን የለውም የተባለውም ከዛ አንጻር ነው ማለት። ሌላ በተለያየ መንገድ ይገልጹታል ሐያ የሚባለውን ነገር። ሐያ ሁኖ ጥሩ ያልሆነም በሐያ ስም መጥፎ ባህሪም ሊኖር ይችላል። በሐያ ስም መጥፎ ባህሪ ለዛ ሲባል ሰውየው በሐያ ስም በህፍረት ስም ዕልምን የማይማር ከሆነ ወይም የማያቅን ነገር የማይጠይቅ ከሆነ ይሄ ሐያ አይባልም። ለምሳሌ በሐያ ስም ውግዝ የሆነ ባህሪ ነው ማለት ነው። በሐያ ስም ሰውየው ሐቅን የማይናገር ከሆነ፣ ባጥል የሆነን ነገር ተው የማይል ከሆነ፣ መጥፎን ነገር أمر بالمعروف نهي عن المنكر የምንለውን ነገር እንዳያደርግ የሚያደርገው ከሆነ ሐያ የሚለው ነገር አሁን ይሄ ከልክ ያለፈ ነገር ነው፣ ትክክል አይደለም። ሐያ አይባልም። የተወገዘ ባህሪ ነው የሚሆነው ማለት ነው። ሊአነ ኹሉቅ የተባለ ነገር ሁላ ምን አለው? ጠረፈይ ነቂድ አለው። ከልኩ በላይ ሲሆንም ሌላ ስም ይኖረዋል። ከልኩ በታች ሲሆንም ሌላ ስም ይኖረዋል። ሐያ ከሌለው ሰውየው ምንድን ነው ብለናል? ኢነማ ሁወ መምቁቱን ወፈዙን ገሊዙን ሸይጣኑን ኻኢን። ሐያ ከሌለ ሰውየው ኻኢን ነው። ሐያ ከሌለው ሰውየው አማና የሌለው ሰው ኻኢን ሰው ነው። ሐያ ከሌለው የተጠላ መጥፎ ፍጡር ነው። ልበደንዳና ደረቅ እዝነት የሌለው ርሕራሄ የሌለው መጥፎ ሰው ነው። ኢማን የሌለው ሰው ነው። አያችሁ፣ ምን ስለሆነ ዝቅ ብሎ ስላጠፋው ማለት ነው። ከፍ አድርጎት ደግሞ ሰውየው በሐያ ስም ከልኩ ካሳለፈው ይሄ ደግሞ ضعፉን ወኸወሩን ወዓጅዙን ወመሃነቱ ደካማነት ወራዳነት ይሆናል ማለት ነው። ለዛ ዓኢሻ ኡሙል ሙእሚኒን ረዲየላሁ ዐንሃ الصديقة بنت الصديق تقول رحم الله نساء الأنصار፣ የአንሳር ሴቶችን አላህ ይዘንላቸው፣ እንዴት ያሉ ጥሩ ሴቶች ናቸው አሉ። በጣም ሐያ አላቸው፣ ግን ያ ሁላ ሐያቸው ስለ ዲናቸው ጠይቆ ከመማር አልከለከላቸውም። ሐያቸው ምን ያክል መሰላችሁ? የአንሳር ሴቶች አንዱ ሰው አገባ፣ ከመካ የመጣ ነው። ከመካ የመጣ ሰው እነዚህ በጣም በዘመኑ ቋንቋ የሰለጠኑ ናቸው፣ የሰለጠኑ ናቸው። አሁን ማለት ነገራቶችን ግድለሽ ናቸው በጣም። እነዚህ ደግሞ በጣም ሐያቸው ከልክ ያለፈ። አንዱ ሰው ከመካ የመጣው ሙሃጅር ከአንሳር ሴቶች አንዲት አገባ። ከዛ አብረው ማታ ሊተኙ ሲሉ ልብስ አታወልቅ፣ ልብስ እንድታወልቅ ጠየቃት። እንደዚህ ይደረጋል እንዲህ አለችው። ማብራት ጠፍቶ ከነ ልብሳችን ከዛ በኋላ ልብስ ለብሰን ነው እንጂ የምንተኘው፣ እንዴት እያየኸኝ እንዴት ልብሴን አወልቃለሁ አለችው። አያችሁ የሐያውን ጥጉን። ይሄማ አይሆንም አለቻቸው። እንዴት ይሆናል እኮ ሆኖ አያውቅም አለች። ኧረ እሱ ደግሞ መከኛና መዲነኛ በጣም የተራራቀ ነው። ጉዳዩ ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ እስከ መድረስ ማለት ነው። ይሄን ያክል ሐያ ያላቸው ሴቶች ግን በሸርዑ ምን መስራት አለብን ምን መስራት የለብንም የሚለውን ነገር ግን ከመጠየቅ ሐያኡ አልከለከላቸውም። መታኮ ያ ረሱላላህ ኢነላህ ላ የስተሕዪ ሚነል ሐቂ ዐለል መርአቲ ጉስሉን ኢዛ ሂየ እሕተለመት ብላ የጠየቀችው እኮ የአንሳር ሴት። ሐያ ዕልምን ከመማር የማያውቁትን ነገር ከመጠየቅ የሚከለክል ከሆነ ሐያ አይባልም ማለት ነው። ይሄንን በዛ መልክ ማየት ያስፈልጋል። ይሄ ነው። ወይም ኢዛ ለም ተስተሒ ፈስነዕ ማ ሽእተ ማለት ደግሞ ወደኋላ እየተመለስኩ ነው። ምን ማለት ነው? የሚያሳፍርን ነገር እንዳትሰራ። ኢዛ ለም ተስተሒ አላህ ፊት የማያሳፍርህ ከሆነ ሰው ዘንድም የማያሳፍርህ ከሆነ አንድ ነገር ግድ የለም ስራ ተፈቅዶልሃል ማለት ነው። እስካሁን የመጣንበት ሁለት አይነት አገላለጽ ነበረው አይደለ? አሁን ደግሞ በዚህ አገላለጽ ኢዛ ለም ተስተሒ ልታረገው ልትናገረው ያሰብከው ነገር የማያሳፍርህ ከሆነ አንድ አላህ የሚጠላው ነገር በመሆኑ ወይም አላህ ያዘዘውን ነገር በመተውህ አላህ ዘንድ የማያሳፍርህ ከሆነ ወይም ደግሞ ሰው ዘንድ የሚነወር ነገር ሆኖ ማያስነውርህ ከሆነ የማያሳፍርህ ከሆነ ይሄ ነገር የተፈቀደ ነው፣ ሙባህ ነው ማለት ነው። لذلك العلامة ابن حجر الفقيه ምን ይላሉ? ኢብኑ ሐጀር አምስቱም አሕካም አልኸምሳ የሚባለው ነገር በዚህ ሐዲስ ይታያል ይላሉ። አጠር አድርጌ እነግራቸዋለሁ ንግግራቸው። ምክንያቱም አሉ ማንም ነገር ወይም ማ ዩስተሕያ ሚንሁ ሐያ የሚደረግ የሚታፈር ነገር ነው የሚሆነው ወይም የማያሳፍር ነገር ነው የሚሆነው አሉ። የሚያሳፍር ከሆነ ወይም ሐራም ነው ወይም መክሩህ ነው አሉ። ወይም ሐራም ክልክል የሆነ ነው ወይም የተጠላ ነገር ነው። ሁለት ካልሆነ ደግሞ ወይም የተወደደ የተፈለገ ነገር ነው ወይም ዋጅብ የሆነ ነገር ነው አሉ። አራት የዛ ተቃራኒ ማለት ነው። ወይም ደግሞ ሙባህ ነው የተፈቀደ ነገር። ኢዛ ለም ተስተሒ የማያሳፍርህ ነገር እስከሆነ ድረስ ማንም ነገር فاصنع ما شئت፣ የፈለግከውን ነገር ማድረግ ትችላለህ። ሸሪዓው አይገድብህም። لأن الأصل في الأمور والأشياء الإباحة፣ አስሉ ሁሉም ነገር የተፈቀደ ነው። ማንም ጉዳይ የተፈቀደ ስለሆነ ባይሆን አላህ ፊት የሚያሳፍርህ ነገር እንዳይሆን፣ ባይሆን ሰው ዘንድ የሚያሳፍርህ ነገር እንዳይሆን፣ የማያሳፍር ነገር እስከሆነ ድረስ ግድ የለም። አንተ ታውቃለህ፣ ማድረግ ያለብህን ማድረግ የሌለብህን፣ ማለት ያለብህን ማለት የሌለብህን ነገር ራስህ ታውቀዋለህ። ችግር የለውም። ብቻ የሚያሳፍር ነገር እንዳይሆን፣ ምን ሆኖ ሐራም ሆኖ ወይም ደግሞ መክሩህ ሆኖ የተጠላ ሆኖ። በዚህም ተፈስሯል ሐዲሱ ማለት ነው። ታዲያ ሐያ የሚባለው ነገር ከሙሩአ ጋርም በጣም ትስስር አለው። አንዱ ዓሊም ተጠየቁ፣ ሐያ ሙሩአ ማለት ምን ማለት ነው ብሎ ጠየቋቸው። قال ألا تعمل في السر شيئا تستحيي منه في العلانية። ሙሩአ አለው ከል የሚባለው ሰዎች ቢያዩት የሚያፍርበትን ነገር ሰዎች ባላዩበት ሁኔታ አለመተግበር ነው አሉ። ሐያ ማለት ይሄ ነው። ሐያ ማለት በጥቅሉ ማለት ነው። ሰው ቢያይህ የሚያሳፍርህን ነገር ሰው ማያይህ ቦታ ላይ አለመተግበር፣ አለማድረግ። ኢላ ጠብዓን በተፈጥሮ ሰው የሚያፍረው ነገር ካልሆነ በቀር፣ አያችኋል፣ ካልሆነ በቀር ሐያ የምንለው ነገር በዚህ መልክ ነው። الإثم ما حاك في صدرك የሚልም ሐዲስ እኮ አለ። وكرهت أن يطلع عليه الناس እዚሁ ክታብ ውስጥ ይመጣል። ሰዎች ቢያዩ እንዲያዩብህ የማትፈልግ ነገር ብሎ ማለት ወንጀል እሱ ነው፣ ራቀው ብለውም ነቢ ሰለላሁ ዐለይሂ ወሰለም አስተምረዋል ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም አንድ ጊዜ አብዱረዛቅ የዘገቡት ሐዲስ ነው ይሄ። ተጠየቁ፣ يا رسول الله ما أفضل ما أوتي الرجل المسلم፣ አንድ ሙስሊም የሆነ ሰው ከአላህ ከሰጠው ስጦታ ትልቁ በላጩ ምንድን ነው? እስኪ ንገሩኝ አሏቸው። قال الخلق الحسن፣ ጥሩ ስነ ምግባር ነው አሉ። ጥሩ ስነ ምግባር ነው አሉ። ከምን أعلى الخلق الحسن፣ ጥሩ ስነ ምግባር ውስጥ ትልቁ ዋነኛዎቹ ውስጥ ማን ነው ያለው? ሐያ ነው ያለው። من رؤوس الخلق الحسن። ታዲያ فما شر ما أوتي المسلم፣ አንድ ሙስሊም መጥፎ ነገር ተብሎ ሊገለጽበት የሚችለው ደግሞ እሱ ላይ ሊኖር የሚችለው ምንድን ነው አሏቸው። قال إذا كرهت أن يرى عليك شيء في نادي القوم فلا تفعله إذا خلوت። ሰዎች በተሰበሰቡበት በአደባባይ መስራት የማትፈልገውን ነገር ብቻ ስትሆን እንዳታደርግ አሉት። በሌላ አገላለጽ መጥፎ ሁላ ማለት ሰውየው ሰዎች ዘንድ ጥሩ መስሎ ብቻውን ሲሆን መጥፎ ነገር ካደረገ ይሄ ነው እያሉ ነው። ታዲያ ይሄን ልብ እንበለውማ ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? ኢዛ ከሪህታ የምትጠላ ከሆነ አንድን ነገር የምትጠላው ነገር أن يرى عليك شيء አንዳች ነገር في نادي القوم ሰዎች በተሰበሰቡበት በአደባባይ፣ نادي القوم ማለት نادي ማለት ሰዎች መሰብሰቢያ ማለት ነው። ሰዎች ተሰብስበው ባሉበት እንዳይታይብህ የምትፈልገውን ማንኛውም ነገር ወይም መታየቱ የሚያስጠላህ የሚያሳፍርህን ነገር ፈላ ተፍዓልሁ ኢዛ ኸለውተ ብቻህን ስትሆን አታድርገው። ያ አላህ፣ ይሄን ነሲሓ ይሄን ምክር ብቻ ስራ ላይ ብናውለው ምን ያክል ምርጥ ሰዎች እንደምንሆን፣ ምን ያክል ህብረተሰቡ ምርጥ ህብረተሰብ እንደሚሆን ምን አስቡትማ። ሁሉም ሰው በአደባባይ ሰዎች ዘንድ ማድረግ የሚያሳፍርን ነገር በብቻው ሲሆን ማንኛውንም መጥፎ ነገር የማያደርግ ከሆነ ማንኛውም የምትሰሟቸው ጸያፍ የሆኑ፣ ቆሻሻ የሆኑ፣ በጣም የሚያስጠሉ፣ በጣም ዘግናኝ የሆኑ የምትሰሟቸው ወንጀሎች፣ የማንሰማቸው ሁላ ወንጀሎች አይኖሩም ማለት ነው። ሌባውስ ቢሆን በአደባባይ ሌብነቱ እንዲጋለጥ ይፈልጋል ነው እንዴት? እንግዲህ መቼም ጭራሹን ዕዳው ያለቀ ሸይጣንን ቅድም በተባለው እዛ ደረጃ የደረሰ ከሆነ ግዴለሽ ላይሆን ይችላል። ግን ሰው እስከሆነ ድረስ አይፈልግም። አያችሁ፣ ማንኛውም ወንጀል የሚሰራው፣ ማንኛውም ጸያፍ ነገር የሚሰራው፣ ማንኛውም አዳን የጣሰ፣ ባህልን የጣሰ፣ ህግን የጣሰ፣ ሸርዕን የጣሰ ነገር የሚተገብር ማንኛውም ሰው ተደብቆ እኮ ነው፣ በሆነ ሽፋን እኮ ነው ያንን ጥፋት የሚያጠፋው አይደል? ምንም ሽፋን ባላገኘበት በግልጽ ህዝብ በተሰበሰበበት የሚያውቁት ሰዎች፣ ቤተሰቦቹ፣ ምኑ ማንም ጓደኞቹ ባሉበት አያደርግም። ለዛ የጥሩነትን ጥግ ነው ማለት ነው። በምን በሐያ የምናገኘው የጥሩነትን ጥጉን ነው፣ ትልቅነት ጫፉን ማለት ነው። አንድ ሰው ሰዎች የአላህ በተለይ በተለይ በዚህ ዘመን ሰውየው ቤቱ ሆኖ እንኳ ብዙ ወንጀሎችን መስራት የሚችልበት ማለት ነው። አሁን ባለንበት ዘመን እኮ ሰውየው ቤቱ ቁጭ ብሎ ተቀምጦ ባለበት ወንጀል መስራት እኮ ይችላል አይደለም? ብዙ ወንጀሎችን ይሰራል። እንደ ድሮ ወንጀል ከበድ አይልም። በእግሩ ሂዶ ተንቀሳቅሶ ምን ብሎ ደክሞ ሳይሆን የተቀመጠበት ሆኖ ማአት ወንጀሎችን ሊሰራ ይችላል። ሰው ይችላል አይችልም? አላህ የማይፈልገውን ነገር ሊመለከት ይችላል። አላህ የማይፈልገውን ነገር ሊያዳምጥ ይችላል። አላህ የማይፈልገውን ነገር ሊናገር ይችላል። ወንጀል ሊሰራ ይችላል። የተቀመጠበት ቁጭ ብሎ። በዚህ ሁኔታ አሁን ባለንበት ተጨባጭ ይሄ ነሲሓ፣ ይሄ ምክር አሁን መልእክተኛው ሰለላሁ ዐለይሂ ወሰለም የእኛን ተጨባጭ እያዩ የመከሩን ነው የሚመስለው። በገሃድ ህዝብ ፊት እንዳይታይብህ የምትፈልገውን ነገር ብቻህን ሆነህ አታድርግ። አላህ ያስችለን። ما كره الله منك شيئا فلا تفعله إذا خلوت። ብቻህን ስትሆን አላህን የሚያስጠላን ነገር፣ አላህ የጠላውን ነገር እንዳታደርግ ብለዋል። እንዲሁም አቡ ማሊክ አልአሽዓሪ ነቢዩን ሰለላሁ ዐለይሂ ወሰለም ጠየኳቸው አሉ። ما تمام البر يا رسول الله፣ አንድ ሰው ኸይር ስራን ሰርቶ በቃ ይሄ ጥግ የደረሰ ኸይረኛ ሰው፣ ጥሩ የሰራ ሰው ነው የሚባለው ምን ከሆነ ነው ብዬ ጠየኳቸው። قال أن تعمل في السر عمل العلانية። በተቃራኒ ደግሞ ሰዎች በማያዩህ ጊዜ ሰው እያየህ መስራቱ የሚያስደስትህን ነገር በድብቅ መስራት ነው አለ። ሁለቱም ጥሩን ነገር ለመስራት ሰዎች አንተን ሊያዩህ ሰው ፊት ካሜራ ምናምን የዘመኑ ፈተና፣ የዘመኑ ሙሲባ፣ ቅርአትም ሲቀራ ፈተና ካሜራ ከሌለ ማይቀራበት፣ ማንም ሰዎች ኧረ አላሁ አለም ሶላት ራሱ የሚቀረጥ፣ ቁርአንም ሶላት ሁሉም ነገር የሚቀረጽበት ጊዜ አይደለም። በዚህ ሐለት ሰዎች እንዲያዩልህ የምትፈልገውን ነገር ተዋቸው። ሰዎች ብቻህን ስትሆን ስራ፣ ቁርአን ቅራ ብቻህን ስትሆን፣ ሶላት ስገድ ብቻህን ስትሆን፣ ዝክር አድርግ ብቻህን ስትሆን፣ ስጥ አድርግ ኸይርን ነገር፣ ወደ አላህ ተቃረብ። ጠይብ፣ ምክንያቱም ሂዶ ሂዶ አንድ ሰው በጣም ትልቅ የሚባለው ወልይ ምን አውልያኢላህ፣ ከአላህ ወዳጆች ከትላልቆቹ ተርታ የሚመደበው ኢዛ ካነ ኢዛ ስተወት ዓላንየቱሁ፣ ኢዛ ስተወት ሰሪረቱሁ ወዓላንየቱሁ፣ በግልጽ የሚታየው ሁኔታውና ሰዎች የማያዩት ውስጣዊ ገጽታው ተመሳሳይ ሲሆን ነው ስለተባለ ማለት ነው። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار.